ሂጅራ ቲዩብ። ሂጅራ ቲዩብ የተለያዩ ዳዋዎችን፣ ሲራዎችን፣ የሳህቦችን ታሪክ፣ የሀገር ውስጥና ዓለም አቀፍ አንገብጋቢ ዜናዎችን ለኡማው ለማድረስና የሙስሊሙን ህብረተሰብ ግንዛቤ ለማሳደግ የሚሰራ የእናንተው ቻናል ነው። እርሶም ሂጅራ ቲዩብን subscribe፣ like እና share በማድረግ አጅሩን ይቋደሱ።
እንደኔ እምነት ባነበብኩትና ባየሁት ትውልድን ለመታደግ እና ጥሩ የሆኑ ልጆችን ለማፍራት እና ጥሩ generation ወደፊት ለማምጣት ሶስት pillar ኦች ያስፈልጉናል። ሶስት ነጥቦች። አንደኛውና የመጀመሪያው እኛው ራሳችን አባት፣ እናት፣ ቤተሰብ ውስጥ ያለው ልጅ ገና ከሆድ ከወጣ በኋላ ጀምሮ የሚያየው ነገር ማለት ነው። በጣም እና ብዙ attachment ያለው ከሱ ጋራ ማለት ነው። ከሱ ጋራ ስንያያዝ የመጀመሪያው ትልቁ ነጥብ አባትና እናት አንድን ልጅ የሚባልን ነገር እዚህ ምድር ላይ ከማምጣታቸው በፊት ይህ ልጅ በፕላን ሊመጣ ይገባል። ምን ሊያደርግ ነው እዚህ ምድር ላይ የሚመጣው መታወቅ አለበት። ይህንን እምለው እኔ ደግሞ በእስልምናችን አላህ ነው ቀደር አላህ ብለን ዝም ብለን ማድረግ ነው እንጂ የምን ፕላን ነው እንዳትሉኝ። አላህ እራሱ سبحانه وتعالى best family፣ በጣም ውድ የሆኑ ልዩ family ዎች ብሎ ሱረቱ አልዕምራን ላይ إن الله اصطفى آدم ونوحا وآل إبراهيم وآل عمران على العالمين ذرية بعضها من بعض والله سميع عليم ይለናል። አላህ ስብሓነሁ ወተዓላ ለናንተ መመሪያ የሆናችሁ ዘንዳ ቤተሰባዊ የሆነ የመጀመሪያ የሰው ልጅ የሚገነባበት የሆነው family የሚባለው የቤተሰብ የሚባለው ነገር ላይ እንደ role model፣ እንደ ማሳያ፣ እንደ መመሪያ መጠቆሚያ አላህ ለእናንተ ቤተሰቦችን መርጦ አሳይቷቸዋል ይላል አላህ። إن الله اصطفى آدم፣ የመጀመሪያው አደም፣ ونوحا ኑሕ عليه السلام፣ وآل إبراهيم የኢብራሂም عليه السلام ቤተሰቦችና وآل عمران የዒምራን ወይም የሐና የምትባለው የእሱ ቤተሰቦች፣ የዒምራን ቤተሰቦች። አሁን ከአሁኑ ርዕስ ጋር የተያያዘልኝና የማየው ሌላው ቀርቶ ኢብራሂም ዓለይሂ ሰላም እንደዛው ልጁን እስማዒልን ሌሎቹም ልጆቹ እስኪወለዱ ድረስ ለአላህ ይገባ የነበረው ቃል፣ የሚፈልገው የነበረው ዱዓው ምናምኑ በሙሉ ምንን ያሳያል? ለወደፊት ማሰቡን ያሳያል። ልጆቹ ምን ሊሆኑ እንደሚገባቸው፣ ልጆቹ እንዴት ሆነው ሊያድጉ እንደሚገባቸው ያስብ ነበረ። እዚህ ላይ አልዕምራንን በምናይበት ወቅት ደግሞ የዒምራን ቤተሰቦች ማለት ነው ትርጉሙ። ያቺ ሴት ገና ልጅ ከመውለዷ በፊት ምን ትላለች? رب إني نذرت ما في بطني محررا فتقبل مني إنك أنت السميع العليم። ጌታዬ ሆይ ትላለች። የዕምራን ቤተሰብ የሆነችው አንዳንድ መጽሐፎች ላይ ስሟ ሐና ነው ይላል በመጽሐፍ ቅዱስ ላይና በሌሎች መጽሐፎች ላይ። እና ይህች ሴት ገና ልጅ ከመውለዷ በፊት መጀመሪያ ያ አላህ ብላ ዱዓ አድርጋ የሚወለደው ልጅ ወንድ እንዲሆን ትመኛለች። ይሄም ይፈቀዳል። ወንድ መመኘት ወይ ሴት መመኘት መብትሽ ነው፣ መብቷ ነው። ለዚህ ነው አረቦች በነቢዩም ጊዜ ሰለላሁ ዐለይሂ ወሰለም ልጅ ከመውለዳቸው በፊት አንዳንዴ አቡ ሐፍሳ፣ አቡ ወይም ኡሙ ዓኢሻ፣ ኡሙ ዓብድላህ የመሳሰሉት ስም ይወስዳሉ። ኩንያ ይባላል። ለምንድን ነው ይሄ የምወልደው ልጅ ይሄ ነው ብለው ገና ከወዲሁ ማሰብ ነው። ገና ከወዲሁ ማለም ነው። ነቢዩም ሰለላሁ ዐለይሂ ወሰለም አንድ ጊዜ ህፃን ልጅ በወፍ እየተጫወተ አዩትና ያ አባ ዑመይር ማ ፈዐለ ኑገይር አሉት ይላል። አንተ አባ ዑመይር ወይ ህፃን ልጅ ነው ግን አባ ዑመይር አሉት። የዑመይር አባት ማለት ነው። ገና ልጅ እኮ ነው እሱ። ግን ወደፊት አድገህ ዑመይር የሚባል ልጅ ትወልዳለህ አይነት ጥሩ ምኞት ማለት ነው። እና ይህች ሴት የአልዕምራን ቤተሰብ የሆነችው ሴት ምን አለች ይላል?
إني نذرت لك ما في بطني محررا فتقبل مني إنك أنت السميع العليم። ያ አላህ፣ እኔ እዚህ ሆዴ ውስጥ ያለውን ወይም የተረገዘውን ሆዴ ውስጥ ያለውን እርግዝና ላይ ያለውን ያልተወለደ ልጅ ያ አላህ ላንተ ነፃ ሆኖ የሚያገለግል የሆነ ባሪያህ እንዲሆን ባንተ ስም እሳላለሁ ትላለች ይላል። ይሄ ምንን ያስተምረናል? ልጆቻችንን ከወዲሁ ከመወለዳቸው በፊት ፕላን እንድናደርግ፣ የት ነው የሚያርፉት? ምንድን ነው የሚበሉት? ምንድን ነው የሚጠጡት? ምንድን ነው የሚለብሱት? ምንድን ነው የት ትምህርት ቤት ነው የሚማሩት? ምንድን ነው ያኒ አይምሯቸውን የትኛው ቦታ ላይ ባሳርፈው ነው አንድ ነገር የሚመጡት፣ ጥሩ ነገር የሚሆኑት እንዴት ነው ብለን ማሰብ መቻል አለብን። ለዛ ነው ይህች ሴት ገና ከመውለዷ በፊት رب إني نذرت لك ما في بطني محررا፣ ጌታዬ ሆይ ይህንን ልጅ ላንተ ንጹህ አገልጋይ ተገዥ እንዲሆን ብዬ እገዘታለሁ ወይም ደግሞ እሳላለሁኝ ልጅ ከሰጠኸኝ ወንድ ልጅ ትላለች። ግን فلما وضعتها قالت رب إني وضعتها أنثى والله أعلم بما وضعت وليس الذكر كالأنثى وإني سميتها مريم وإني أعيذها بك وذريتها من الشيطان الرجيم. فتقبلها ربها بقبول حسن وأنبتها نباتا حسنا وكفلها زكريا። ግን እሷ እንዳሰበችው ሳይሆን አላህ እንደፈለገው ሆነና የወለደችው ሴት ነበረ። ሴቷን ማናት? መርየም ዓለይሃ ሰላም። በጥሩ ልብ፣ በጥሩ ፕላን፣ በጥሩ ምኞት የተወለደች ሴት መርየም ሆነች ማለት ነው። ይሄ ነው ጥሩ አባት፣ ጥሩ እናት ለልጃቸው ገና ከመምጣቱ በፊት፣ ሌላው ቀርቶ ሁለት ባልና ሚስቶች ግንኙነት ሲያደርጉ ቢስሚላህ መርሳት የለባቸውም። ይሄንን ዝም ብለው ለስሜታቸው ብቻ መሮጥ የለባቸውም ብለው ነቢዩ ሰለላሁ ዐለይሂ ወሰለም ያስተምራሉ። ከወዲሁ ልጅ እንደሚመጣ አስብ ነው፣ ገና ከወዲሁ። ይሄን የምለው እኔ ዝም ብያለሁ። ወላሂ አንዳንድ ሰዎች ሚስት ደውላ ለእኔ ባሌ ደንግጧል ስላረገዝኩኝ ደንግጧል እና አስወጪው እያለኝ ነው ትላለች። እንደዚህ አይነት ባል ገጥሟቸው ያውቃል ሴቶቻችን። እና ፈትዋ ይጠይቃሉ። ይፈቀዳል አይፈቀድም፣ ሳልዘጋጅ ነው አይምሮዬ ምናምን ይላል። ሱብሓነላህ። ግን አላህ በነቢያችን በኩል ሰለላሁ ዐለይሂ ወሰለም ሌላው ቀርቶ ባልና ሚስት ግንኙነት ሲያደርጉ ቢስሚላህ አላሁመ ጀኒብነ ሸይጣን ወጀኒብ ሸይጣነ ማ ረዘቅተና፣ በአላህ ስም ነው ይሄንን ነገር የማደርገው አልጋ ላይ ያለውን ስራ። ግን ይሄን በማደርግበት ወቅት ሊፈጠር የሚችል ልጅ የሚባል ነገር አለ። ስለዚህ ያንን ልጅ ያ አላህ ከሰይጣን ጠብቅልኝ ብሎ ዱዓ ያደርግ ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። ይሄ ምንድን ያስተምረናል? Plan። Okay፣ ልጅ የሚባል ይመጣል፣ ከአሁኑ ታስብበታለህ ስለ ልጅ። ድንገተኛ ልጅ አታመጣም። ስለዚህ ያ ልጅ በሚመጣበት ወቅት በዚህ አይነት ዱዓ የተደረገ ልጅ አንደኛ ሸይጣን አይነካውም ኢንሻአላህ። ሌላው ልክ እንደ መርየም እናትየው ዱዓ አድርጋ ነው ያመጣቻት። ስለዚህ إني أعيذها بك وذريتها من الشيطان الرجيم፣ ያ አላህ ባንተ በጌታዬ ይህችን ልጅ ከሰይጣን ጠብቅልኝ፣ ከሰይጣን ባንተ እጠበቃለሁ ብላ ዱዓ አድርጋ ነው ያመጣቻት። ስለዚህ መርየም ምርጥ ሰው ሆነች። አላህ ስብሓነሁ ወተዓላ ومريم ابنة عمران التي أحصنت فرجها فنفخنا فيه من روحنا وصدقت بكلمات ربها وكتبه وكانت من القانتين። አላህ ስለ መርየም የሚገርም ንግግር አለው። አላህ በጣም ራሷን የምትጠብቅ ይላል፣ ክብሯን የምትጠብቅ፣ ክብረ ንጽህናዋን የምትጠብቅ፣ ይሄ የመጀመሪያው ነው። ከዛስ أحصنت فرجها فنفخنا فيه من روحنا وصدقت بكلمات ربها وكتبه፣ በአላህ ቃላቶችና በአላህ ስብሓነሁ ወተዓላ ትእዛዛት፣ ትምህርቶች የምታምን። ይሄ ማለት ከቁርአን ጋር ከኪታቡ ጋር ግንኙነት ያላት ልጅ ማለት ነው። وصدقت بكلمات፣ not movie ወይም ከበርቻቻ ምናምን አይደለም። ከቁርአን ጋር ግንኙነት ያላት፣ ከመልካም ከስነ ምግባር ጋር ግንኙነት ያላት። ክብረ ንጽህና የሚለው ከማንም ዱርዬ ከማንም ወንድ ጋራ የማትንዘላዘል፣ chat የማታረግ የመሳሰሉት ሁሉም ይገባል። ወይም ምንድነው የሚባለው ፓርቲ እያለች ሄዳ እዛም እዛም የማትዘል የሆነች ልጅ። ከዛስ وصدقت بكلمات ربها وكتبه وكانت من القانتين። ቃኒት ማለት ረጋ ያለች ማለት ነው። ያኒ ሰላት ስትሰግድ ራሱ ረጋ ብላ ነው የምትሰግደው። እዚህ ላይ እናቶች አደራ ልጆቻችሁ ረጋ ብለው እንዲሰግዱ እናንተ አሳዩዋቸው ረጋ ብላችሁ። አንዳንድ ሴት እኮ አላሁ አክበር ብላ ሰላሙ አለይኩም አሰላም አለቀ። ቢስሚላህ አልሐምዱሊላህ አልሐምዱሊላህ ወለዳሊን እንደዚህ አይነት ነው አቀራረብ። ኢህዲነ ሲራጥ አልሙስተቂም ምናምን ጣ ዳድ ምና የለም፣ ሁሉም ተውጧል። No፣ ቃኒት ማለት ረጋ ብላ የምትሰግድ፣ ረጋ ብላ የምትናገር፣ ረጋ ብላ ነገሮችን የምትሰራ፣ ሁሉ ነገር በእርጋታ የተሞላች ማለት ነው። አላህ የዛ አይነት ልጆች ያርግልን ልጆቻችን። ወካነት ሚን አልቃኒቲን በዱዓ ነው የመጣችው፣ በስለት ነው የመጣችው። እንደገና በአላህ ስብሓነሁ ወተዓላ መማፀን፣ እናት እንደዛ እየተማጸነች ነው ያመጣቻት። የአሁኗ ግን እናት እንዴት ነው የምታደርገው? ልጅ ሊወለድልሽ ነው? አዎ። ሱቅ ለሱቅ ትዞራለች። Blue blue፣ rose rose። ሴት ነው የሚወለደው፣ ሮዝ ፍለጋ ትሄዳለች። ምንድን ሮዝ ነው አይደል? ምንድን pink፣ pink ፍለጋ፣ pink ነገር ስታይ ልቧ ድንግጥ ይላል። ከዛ ደግሞ ወንድ ከሆነ የሚወለደው blue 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 አልጋ blue ስትፈልግ ምናምን፣ baby shower ኡ እንዴት ነው የሚሆነው? እንትና እንዴት ነው የሚሆነው? ስለ ልጁ እንዴት ነው ልጁ እንዴት ነው የሚያድገው? ምን አይነት መስጊድ ነው የሚሄደው? ምን አይነት መድረሳ ነው የሚሄደው? ምን አይነት እንዴት አድርጌ ነው ቁርአን ማስቀራው? እንደዚህ አይነት ሀሳብ የለም በፍጹም። ስለዚህ አላህ ስብሓነሁ ወተዓላ በዚች በቤተሰብ ደረጃ እንዴት ልጆቻቸውን እናቶች አባቶች ሊያስቡ እንደሚገባ እየነገረን ነው በሐና በኩል امرأة عمران። ከዛስ አላህ ስብሓነሁ ወተዓላ በእርግጥም ምርጥ ልጅ ሰጣት መርየምን ዓለይሂ ሰላም። ወከፈለሃ ዘከርያ كلما دخل عليها زكريا المحراب وجد عندها رزقا قال يا مريم أنى لك هذا قالت هو من عند الله إن الله يرزق من يشاء إن الله يرزق من يشاء بغير حساب። እንደዚህ የምታስብ ማለት ነው። አላህ ያንን ማዕድ ያመጣላታል። ዘከሪያ መጥቶ ይህን ኬት አመጣሽ ብሎ አላህ ያመጣላትን ሪዝቅ ሲጠይቃት ምን ትላለች? إن الله هو من عند الله إن الله يرزق من يشاء بغير حساب። የአሁኑ ልጆች አይታችሁ ከሆነ ገና ከልጅነታቸው $1 ማጠራቀም ይጀምራሉ። توكلت على الله የለ፣ إن الله يرزق ምናምን እሱን አያውቁትም። የሚያውቁት መሰብሰብ እንዳለባቸው። ልክ ነኝ? Box ያመጣሉ አይደል? ችግር የለውም መቆጠብ ችግር የለውም። ቁጠባን እኔ እየተጋጨው አይደለም፣ ግን እዛ ላይ ብቻ depend ከሆኑ ግን ችግር አለ። ልክ እንደ አባታቸው እንደ እናታቸው ማለት ነው። ከስራ ከወጡ credit card ከሌላቸው ምን ከሌል ዋጋ እንደሌላቸው እንደሚቆጥሩት ማለት ያ አላህ ብለው አንድ ጊዜ አንተ ትሰጠናለህ ስለዚህ አምጣው ብለው ዱዓ የማያደርጉ ማለት ነው። ስለዚህ አላህ ስብሓነሁ ወተዓላ በዚህች መርየም የሚሰጠንን ትምህርት እዩ። قالت هو من عند الله። ስለዚህ ለራሷ ብቻ አይደለም ለ community ው ትተርፋለች። ይሄንን ሲያይ ማነው ዘከርያ ራሱ ደነገጠ። ኦ እንዲህም አለ ለካ አለ። አላህ የፈለገውን ይሰጣል ማለት ነው። አዎ። ከዛስ ቶሎ ብሎ ዘከርያም ዱዓ ማድረግ ጀመረ። ኢናን ዘከርያ ራሱ ማለት ነው እንደዚህ ነገር አለ ለካ። እዩ እሷ ተጽዕኖ አሳደረችበት ዘከርያ ላይ። መጀመሪያ የረሳውን በቃ እኔ አርጅቻለሁ ምንም ከዚህ በኋላ ልጅ አላገኝም ብሎ ተስፋ የቆረጠው ሰውዬ አሃ አለ፣ ወደ ሚሕራብ ሮጠ። ቀጥ ብሎ ወደ መስጂድ ሄደና هنالك دعا زكريا ربه قال رب هب لي من لدنك ذرية طيبة إنك سميع الدعاء። ያ አላህ ለካ ዱዓ ሰሚ ነህ ጌታዬ፣ በል እንግዲያውስ አሁን አምጣ ልጅ ስጠኝ፣ ذرية طيبة ጥሩ የሆነ ልጅ ስጠኝ አለ። ብዙ ጊዜ አሁንም ሌላው pillar ልጅ ጥሩ ልጅ እንድናገኝ ከፈለግን ዱዓ ማብዛት አለብን። ዱዓ ማድረግ ከፕላኑ አንዱ ነው። ፕላን ማድረግ ይሄ የተለያዩ ነገሮችን ማዘጋጀት፣ የትምህርት ቤቱን ጉዳይ ማሰብ ምናምን እንዳለ ሆኖ ትልቁ ግን ነገር ምንድነው? ዱዓ ማድረግ። ስለዚህ ذرية طيبة إنك سميع الدعاء። ወዲያው ፈረጃው መጣ። فنادته الملائكة وهو قائم يصلي في المحراب أن الله يبشرك بيحيى مصدقا بكلمة من الله وسيدا وحصورا ونبيا من الصالحين።
ያሕያ የሚባል ልጅ ሰጥተናል አለው አላህ ሱብሓነሁ። በቃ ዱዓ አደረክ፣ በመርየም ተመርተህ ማርያም አሳየችህ ይሄን ነገር። በቃ እዩ
የእሷ ሳሊሕነት ይሸጋገራል ይሸጋገራል። ስለዚህ የመጀመሪያው ርዕሴን ኢንሻአላህ እንዳይ ጊዜን እንዳልጨርስ የመጀመሪያው የትውልድ መገንቢያው ቦታ እናት ናት። የመጀመሪያው የትውልድ መገንቢያው ቦታ አባት ነው። አባትና እናት ሳይኖሩ በድር እንደዚህ ተኝቶ ብትሉ ወላ ምናምን የላስ ቬጋስ ጀማዓዎች የዳሩል ኢማን ተኝቶ እኛ ዋጋ የለን የምትሉ መጀመሪያ አንተ ንቃ። መጀመሪያ ራሳችን እንንቃ። አባት መጀመሪያ የራሱን መወጣት አለበት እንጂ ቅድም ለሴቶች እህቶቼ እየነገርኳቸው ነበር። አንዳንዷ ቴሌቪዥን ላይ እያፈጠጠች ዘመን፣ ቀጥሎ ሰንሰለት፣ ቀጥሎ የሆነ ብረት የሆነ ምናምን እያየች ትቆይና ከዛ ልጁ እያየችው ሳታስበው 10 ዓመት ይሞላበታል። አለፈው ጊዜ። ነቢዩ ሰለላሁ ዐለይሂ ወሰለም ዓሊሙ አውላደኩም አው ሙሩ አውላደኩም ቢሰላቲ ሊሰብዒን፣ 7 ዓመት ሲሞላው ሰላት መስገድ አለበት ቀጥ ብሎ ልክ እንደ ትልቅ ሰው መንገዳገድ ምናምን ሰፍ ጥሎ መውጣት ምናምን የለም። በቃ በስነ ስርዓቱ 7 ዓመት ከሞላው ያ ማለት ከ7 ዓመት በፊት አዘጋጀው ነው። በቃ ከ7 ዓመት በፊት መዘጋጀት አለበት፣ ማጠናቀቅ አለበት። ይሄ ጣሃራ ምናምን እስቲንጃ ነጃሳ ምና ሁሉ ነገር ለይቶ ማወቅ አለበት ከ7 ዓመት በፊት። ከዛ 7 ላይ መስራት ነው መግባት፣ ወደ ስራ ነው መግባት ያለበት። ከዛስ 10 ሲሆን ጭራሽ ቅጣት ሁሉ አለበት ነው የሚለን ነቢዩ የሚሉን ሰለላሁ ዐለይሂ ወሰለም። ወፈሪቁም ፊል መዳጅዕ፣ ሌላው ቀርቶ ቁም ነገረኛ ስለሆነ ከዚህ በኋላ ከእህቱ ጋር እንኳን እንዳታስተኛው ይላሉ ነቢዩ ሰለላሁ። በቃ አድጓል። ይሄ teenager ምናምን እያሉ ማጃጃል የለም። ይሄ እኛ እዚህ አሜሪካን ያለው teenager ነሽ አይዞሽ እንደፈለግሽኝ ይሉ፣ አድጋለች እኮ ትልቅ ናት። የሴት ምልክቶች አሏት። ስለዚህ ብታገባ ልትወልድ ትችላለች። ያ ማለት እናት ለእናትነት ዝግጁ ናት ማለት ነው። ስለዚህ ማንን ነው የምንሸውደው? ገና teenager ነሽ ነው ምንላት። ግን የሴቶች ምልክት ጉዳይ ላይ ላይዋ ላይ ይታያል ሁሉ ነገር። ወንዱም እንደዛው ድምፁ ጎርንኗል፣ ጺሙ ትንሽ መውጣጣት ጀምሯል፣ ድምፁ መወጣጠር ጀምሯል፣ ልቡ መወጣጠር እንደዛ ሆኖ teenager ነው ልጄ እኮ ገና ነው ይጫወት ትላለች። እየተጫወተ አይደለም፣ እየተጫወተብሽ ነው። ስለዚህ በጣም ልንጠነቀቅ ይገባል። ከዛ በኋላ አላህ ስብሓነሁ ወተዓላ በቁርአኑ ላይ ከጠቆመን ነገሮች አንዱ አባት ጥሩ ሲሆን ለልጅም ይተርፋል። ልጅ ጥሩ ሲሆን ለቤተሰብም ይተርፋል። ሁለቱም ይጠቃቀማሉ፣ ዱንያ ላይ አኼራም ላይ ኢንሻ አላሁ ተዓላ። አላህ የዛ አይነት ዙርያ ይስጠን። ረበና ሀብ ለና ሚን አዝዋጅና ወዙርያትና ቁረተ አዕዩንን ወጅዐልና ሊልሙተቂነ ኢማማ። ይሄን ዱዓ አብዙት። ረበና ሀብ ለና ሚን አዝዋጅና ወዙርያትና ቁረተ አዕዩንን ወጅዐልና ሊልሙተቂነ ኢማማ። ይሄ አንደኛው። በዚህ ጉዳይ ላይ ፈጅር ላይ የተወሰነ አንዳንድ ሌላ ሀሳቦች፣ እንደገና እህቶቼም ጋር ትንሽ ሌላ ሀሳቦች አነሳስቻለሁ። ስለዚህ ጊዜን ለመሻማት ይህንን በዚህ አቆመዋለሁ። ሁለተኛው issue፣ ሁለተኛው ጉዳይ ቀለል ባለ አማርኛ ጓደኛ፣ environment። አንድ ልጅ ለምሳሌ የት ይወለድ የሚለው ሊታሰብበት ይገባል። ከተወለደ በኋላ የት ይደግ የሚለው ሊታሰብበት ይገባል። ለዚህ ነው ሰሐባዎች ረዲየላሁ ዐንሁም መካ መውለድ አልቻሉም። መካ እነሱ ዒባዳ ማድረግ አልቻሉም። ስለዚህ አላህ ስብሓነሁ ወተዓላ በእነሱ ላይ ዋጅብ አረገባቸው ከመካ ወጥተው መዲና እንዲሄዱ። ለምን? መዲና ዒባዳ አለ፣ መዲና መስጂድ አለ፣ የነቢዩ ስ ሰለም መስጂድ፣ መዲና ነቢዩ አሉ ስ ሰለም፣ መዲና ነፃነት አለ። ስለዚህ ከመካ እስከ ሀበሻ፣ ከመካ እስከ መዲና በመሰደድ፣ መሰደድ ግዴታ ነው ማይመች ከሆነ። አለዛ የማይሆን መጨመላለቅ የሆነ ያለበት አገር ላይ፣ እንደዚህ እንደ አሁን እንዳለንበት አገር ስርዓት ይዘን መስጂዱን ምናምን ሄደን ቦታውን አስተካክለን የማንሰራበት ከሆነ፣ ራሳችንን አርቀን ከመስጂድ እየኖርን ልጆቻችን ቤተሰቦቻችን ከመስጊድ ከእስልምና ርቀው ቢያድጉና ብንሞት እኛ አላህ ፊት የውመል ቂያማ እንጠየቃለን። ገና ከመሞቱ በፊት አንድ ሰው ገና እየሞተ እያለ መላኢካዎቹ ይመጣሉ።
الذين تتوفاهم الملائكة ظالمي أنفسهم قالوا فيم كنتم قالوا كنا مستضعفين في الأرض قالوا ألم تكن أرض الله واسعة فتهاجروا فيها أولئك مأواهم جهنم وساءت مصيرا
ይላል አላህ ሱረቱ ኒሳእ ላይ። እነዚያ ተልካሻ የሆነ አሟሟት የሚሞቱ፣ እነሱም ሆነ ቤተሰቦቻቸውን ገደል ይዘው ገብተው የማይሆን አሟሟት የሚሞቱ ሰዎች ጋር መላኢካዎች ይመጣሉ። ከዛም ይሄ ሊሞት ያለውን ሰው ምን ይሉታል? ምን ሆነ ነው እንደዚህ አይነት አሟሟት የምትሞተው? ልጆች እዛ ራቁቷን ሴቷ፣ ወንዱ እዛ ፊልም ቤት ምናምን፣ ምን ሆነ ነው እንደዚህ ተዝረክርከህ የሞትከው ይሉታል። ፊመ ኩንቱም፣ ምን ሆናችሁ? ምን ብለው እንደሚመልሱ ታውቃላችሁ?
قالوا كنا مستضعفين في الأرض፣
እኛ አልቻልንም፣ ከአቅማችን በላይ ነበር ይላሉ። This is America እንደሚሉት አንዳንዶቹ ማለት ነው። እኛ ምንም አናደርግ አንችልም። በቃ ስንወጣ ልጆቹ ሌላ ቦታ ናቸው፣ ጓደኛ ነው፣ እንትኑ ነው፣ ትምህርት ቤቱ public school ኡ ምኑ ምኑ፣ በቃ አልቻልነውም፣ ከቁጥጥራችን ውጪ ነው ይላሉ ይላል። የዛን ጊዜ ምን ይሏቸዋል ታውቃላችሁ?
ألم تكن أرض الله واسعة فتهاجروا فيها፣
የአላህ መሬት ሰፊ አልነበረችም? ለምን አልወጣችሁም? ለምን ሌላ ቦታ አልሄዳችሁም? ብለው ይመልሱላቸዋል። ስለዚህ ነው በእስልምናችን እኛ ቤተሰብ ላይ አደጋ ካየን፣ ይሄንን በአደራ መልክ ነው ማስቀምጥባችሁ። ወላሂ እዚህ አገር አሜሪካ ውስጥ ልጆቹን በእስላማዊ መንገድ ማሳደግ ያቃተውና ልጆቹ እያያቸው እየፈነዱበት የማይሆን የማይሆን ነገር እየሆኑ ያየ ሰው ከዚህ ቦታ ለቆ መውጣት አለበት፣ መፈለግ አለበት። የት ነው ልጆቼን safe ማረገው ብሎ መፈለግ አለበት። በእስልምናችን ሂጅራ ግዴታ ነው፣ ግዴታ። فتهاجروا فيها፣ መሰደድ አለባቸው ነው የሚለው። ለምን? አላህ ቁርአን ላይ የነገ ألم تكن أرض الله واسعة፣ የአላህ መሬት ሰፊ አልነበረችም? ለምን አልተሰደዳችሁም ይላቸዋል አላህ ይላል ሱረቱ ኒሳእ ላይ።
إلا المستضعفين من الرجال والنساء والولدان لا يستطيعون حيلة ولا يهتدون سبيلا።
ከአቅማቸው በላይ ሆኖ ወንድም ይሁን ሴትም ይሁን ወይም ደካማዎች ልጆችም ይሁኑ ከአቅማቸው በላይ ሆኖ ፈጽሞ እዛ ቦታ ካልሆነ በስተቀረ መኖር የማይችሉ ካልሆነ በስተቀረ ይላል አላህ Subhanahu Wa Ta'ala። ፈኡላኢከ ዐሳ ላሁ አን ያዕፉወ ዐንሁም። እነዛን ዝም ብለው በድሎት ዲናቸውን compromise አድርገው ዲናቸውን ሽጠው ለጊዜያዊ ዱንያ ብለው ዝም ብለው ልጆቻቸው እየተበላሹ እነሱም እየተበላሹ የዱንያዋ ብልጭልጭ ብቻ መርጠው ዝም ብለው እዛ ቦታ ላይ ኖረው የሚሞቱትን أولئك مأواهم جهنم ብለዋል። ጀሃነም ነው መቀመጫቸው ብለዋል። وبئس المصير ምንኛ የከፋ መመለሻ ነው ይላል። ነገር ግን እነዚህኛዎቹ ከአቅማቸው በላይ ሆኖ ግን ያልተሰደዱና የቻሉትን እየጣሩ ግን ከአቅማቸው በላይ የሆኑትን ግን فأولئك عسى الله أن يعفو عنهم ምናልባት ነው የሚለው፣ ምናልባት አላህ ሊምራቸው ይችል ይሆናል ይላል። ስለዚህ ነገሩ ከባድ ነው። እንደ ቀላል የምናየው ነገር አይደለም። ልጅ የሚባል ነገር ይመጣል ብለን ስናስብ መጀመሪያ ልናስብ የሚገባው ከምን አይነት አባትና እናት ይመጣል የሚለውን ልክ እንደምናስብ ሁሉ ሁለተኛው ልናስብበት የሚገባው ምን አይነት environment ላይ ያድጋል፣ ቤተሰብ፣ ጎረቤት፣ አካባቢ፣ ዘመድ። ምክንያቱም ሁሌ የምንቀራው قل أعوذ برب الناس ملك الناس إله الناس من شر الوسواس الخناس ምን ማለት ነው? من شر الوسواس الخناس በአካባቢ ላይ የተለያየ ዘዴ እየቀያየሩ ሰዎችን ብቅ ጥልቅ እያሉ የሚያበላሹ ከሆኑ ሰዎችና ጂኖች የአላህ ጠብቀን ማለት እኮ ነው ዱዓው። ሁሌ የምንቀራው قل أعوذ برب الناس። ማን ነው قل أعوذ برب الناس ን የማያውቅ? ሁላችንም እናውቅ፣ ግን ማዕናውን አናውቀውም። ምን ይላል አላህ سبحانه وتعالى? الذي يوسوس في صدور الناس من الجنة والناس። ከሰውም ከጂንም የሆኑ አሉ ተንኮለኞች የሚያጠምዱ ሰውን በሐዘን ጊዜ፣ በደስታ ጊዜ፣ በጫወታ በመሳሰሉት እያረጉ ሰዎችን ከአሉበት አቅጣጫ የሚያስቱ ማለት ነው። አንዳንድ ጓደኛ አብረኸው ቡና እየጠጣ ወይ ልጄ እኮ እንዲህ ሊሆን ነው ምናምን፣ የት ትምህርት ቤት ላስገባው? እንዴ እባክህ ሰው እንደሆነው መሆን ነው እንጂ እንዲህ እንዲህ አድርገህ ምናምን ይልሃል። ቀላል ነው ሲናገራት፣ ግን كبرت كلمة تخرج من أفواههم፣ ግን ከአፋቸው የወጣችው እቺ ትንሿ የምትመስለው ንግግር ግን የአንድ ልጅ ምናልባት የወደፊት እጣ ፈንታውን የምትወስን ልትሆን ትችላለች። ስለዚህ ማንን ነው የማማክረው ስለ ልጄ መልካምነት? እና ቢአ ወይም አካባቢ ትልቅ ተጽዕኖ አለው። አላህ الذي يوسوس في صدور الناس ማለት እዚህ chest አካባቢ፣ ደረት አካባቢ አድፍጠው የሚቀመጡ እንደማለት ነው። በህብረተሰቡ መሃል ተሰግስገዋል። ራሳቸውን የተማሩ አስመስለው፣ ራሳቸውን የተሻሉ አስመስለው ዱንያ ላይ ብቻ focus የሚያደርጉ፣ ሃይማኖት ኋላ ቀረሽ፣ አሁን ደግሞ ልጅን ሃይማኖት ምናምን ትላለህ የሚሉ ማለት ነው። ከሴትም ከወንድም እንደነዛ አይነቶቹ ሸይጣኖች ናቸው። አላህ ቁርአን ላይ by the way ሰው ሆኖ ሸይጣን አለ። ታውቃላችሁ አይደል? ታውቃላችሁ? አላህ ቁርአን ላይ ነው የነገረን ይሄንን። ሰው ሆኖ ሸይጣን አለ። ሱረቱል አንዓም ላይ ምን ይላል አላህ سبحانه وتعالى? وكذلك جعلنا لكل نبي عدوا شياطين الإنس والجن يوحي بعضهم إلى بعض زخرف القول غرورا። አሉ ከሰዎች ሆነው ሰይጣኖች ይላል አላህ سبحانه። ከሰዎች ሆነው ሰይጣኖች በህብረተሰቡ መሃል የተለያየ አጭበርባሪ የሆነና ሰዎችን ከመንገድ የሚያስት የሆነ ወሬዎችን የሚያናፍሱ ማለት ነው። Community ከ community ያጋጫሉ። ዳዕዋ የሚያደርጉት አስተማሪዎችን ከ community ው ከተማሪው ይለያሉ። እንደገና ትንሽ ዲን ያላት ሴት ስትመጣ እንዴ አንቺ በአሜሪካ ተጠቅልለሽ ይሄን የመሰለ ጸጉርሽን ኧረ እባክሽ ምንድን ነው ምናምን የምትል ማለት ነው። እቺ ሸይጣን ናት፣ እወቂ። ብትለብስም ልብስ ሸይጣን ናት። አላህ ነው ያለው፣ እኔ አይደለሁም ያለው። ኢብሊስ ነው መጀመሪያ። ኢብሊስ የሚባል አለ ትልቅ፣ እሱ አለቃቸው ነው። ኢብሊስ ታውቁታላችሁ። ኢብሊስ አባ ሙራ ብሎ መንዙማ ላይ እንትን ያለለት ማለት ነው። ዋናው አላህ ጋር سبحانه وتعالى የተጣላው ኢብሊስ ይባላል። ያ ኢብሊስ የእሱን ትዕዛዝ የእሱን መልእክት የሚያሰራጩለት በሱ ያመኑ የእሱ አባል የሆኑ ከሰውም ሆነ ከጂን ሸይጣን ይባላሉ። እሱ ኢብሊስ ይባላል። ግን የኢብሊስን መልእክት የሚያስተላልፉ የእሱን አጀንዳ የሚያራምዱ የሆኑ ሰዎች ደግሞ ምን ይባላሉ? ሸይጣን ይባላል። ስለዚህ እንደዛ በህብረተሰቡ መሃል የተሰገሰጉ ማለት አሉ፣ በአስተማሪነት መልኩ በተለያየ መልኩ። ከዛ ውስጣችን ቁጭ ብለው ውስጣቸው ያበላሹ በቴሌቪዥን፣ በ game፣ በመሳሰሉት። አንዳንድ የካርቶን ፊልም ምን ያህል ሸይጣን እንደሆኑ ላሳያችሁ። አንድ የካርቶን ፊልም ህፃን ልጅ እንዲያየው የተዘጋጀ ነው። ምን ይላል? የሆነ አንድ ወጣት ይመጣል። ያ ወጣት ጺም አለው። ለምን? ጺም ማሳደግ ሱና ነው። ስለዚህ ጺሙን አሳድጎ ይመጣል። የካርቶን ፊልም ነው፣ እዩት፣ አስቡት። ሲመጣ ያቺ የካርቶኗ ትንሿ ልጅ ታየውና ከዛ ቆሻሻ እየጠረገች ነበር። እሱንም እንደ ቆሻሻ ታየውና ትጠርገዋለች። ከዛ okay ይልና ቶሎ ሄዶ ቺን ጺሙን ላጭቶ ምናምን ብሎ ይመጣል። ሲመጣ ዋ ብላ ትቀበለዋለች። ምን እያስተማሩ ነው ልጆቻችንን? ልክ ይሄ እንደ ምሳሌ ነው። ከዚህ የባሰ ልጆቻችንን አይምሯቸውን ወደ ሌላ አቅጣጫ የሚቀያይር የተለያየ ካርቶን ፊልም ይሰራልናል። ገና ከልጅነቱ ሽጉጥ ይዞ ግግግግግ መግደል እንዲማር፣ ከዛ በቃ መግደል ማለት ቀላል ነው ለሱ። ምክንያቱም ቀኑ ሙሉ ሲገል ነው ያዋለው። 24 ሰዓት ሲገል የዋለ ሰው ምን ችግር አለበት? በኋላ ላይ የሆነ ሰዓት የእውነትን ቢገል ችግር የለበትም። ስለዚህ game ኦች ያላቸው ተጽዕኖ ይሄ አንዱ ከቢአ ከምንጠነቀቀው ነገር ነው። ጎረቤት፣ ጓደኛ፣ ዘመድ፣ እኛ ምንም እንኳን የፈለገ ብንጠነቀቅ ቤት ውስጥ ቁርአን ስታቃራው ምን ስትል ብትውል፣ ነገር ግን አንዴ ወስደ የሆነ ያጎት ልጅ ጋር ስትወስደው እንዴት ነው mother game ትፈቅድላለች ይለዋል። አይ አንዳንዴ ያው በሳምንት ምናምን ሲለው ውይ እኔ እኮ 24 ሰዓት ነው የማየው ይለዋል። ነው እንዴ? ወዲያው እቺን ይዞ ይመጣል። ማሚ ይላል። ከዛ በኋላ እነንትና እኮ 24 ሰዓት ነው የሚያዩት game። እሺ 24 ሰዓት ይቅርብኝ 12 ሰዓት ልጫወት ይላል። እንደምንም ይደራደርሽና 3 ሰዓት በቀን ይጫወታል ማለት ነው። አያችሁ እንዴት እንደሚጫወቱባቸው። ስለዚህ ሰላህ አልኡማ የአካባቢያችን መጽዳት የአካባቢያችን ለራሳችን ነው። አለዛ ቆሻሻው ነፋስ ይዞት ይመጣል። ልክ እንደ ቆሻሻ ማለት ነው። የራስን ቤት ብቻ ጠርገ ጎረቤቱ ከተው ይመጣል የነሱ ቆሻሻ፣ ምንም ችግር የለም። አንድ ቤት ጎረቤታችን አይጥ ካለ ምናምን ቱሃን ምናምን ካለ ቅማል ምናምን ካለ እኛ የፈለገ ብናጸደው ይመጣል በግድግዳ በኩል። ስለዚህ አካባቢን መመልከት የሚለውን ደግሞ ከምንድን ነው የምንማረው? ነቢዩላህ ኢብራሂም ዓለይሂ ሰላም የመጀመሪያ እርምጃ የወሰደው እስማዒልን እዛ የነበረበት ቦታ ላይ ማሳደግ ማለት ለሱ የማይቻል ስለሆነ ወሰደው። ስለዚህ ምን ይላል? ረበና إني أسكنت من ذريتي بواد غير ذي زرع عند بيتك المحرم። እስማዒልን ወስዶ ለምን የሚበላ የሚጠጣ አይጠፋም፣ ዋናው ከዲን ጋር ልጄ ሊተሳሰርልኝ ነው የሚገባው ብሎ። እኔ የማቀው አንድ ወንድም ያለ ቨርጂኒያ ምን አደረገ? ልጁን ሲያየው በጣም አደገኛ አካሄድ ነው የሚሄደው ነው እንዴ? ወሰደ። ወልቂጤ አንድ መርከዝ አለ፣ እዛ ወተፈው። እዛ አንድ አመት ቁርአን ሐፍዞ መጣ። ጸባዩም ተስተካከለ። ሲመጣ አሁን አልሐምዱሊላህ ተራው ያሰግደናል። አሁን አልሐምዱሊላህ ገብቷቸዋል። እንደዚህ ነው አንዳንዴ እርምጃ መውሰድ፣ አስተካከለው ኸላስ። ስለዚህ ልጆቻችንን የት ነው የማሳድገው የሚለው ምርጫውን ቁርአን ላይ አላህ ስብሓነሁ ወተዓላ ኢብራሂምን እንደ ሞዴል ሲሰጠን እኛን ብቻ አይደለም፣ ሌላው ቀርቶ ነቢዩን እንኳን ሰለላሁ ዐለይሂ ወሰለም ኢብራሂምን ተከተል ይላቸዋል። قل إنني هداني ربي إلى صراط مستقيم دينا قيما ملة إبراهيم حنيفا። አላህ አዘዘኝ እኔን በኢብራሂም መንገድ valuable በሆነው ይሄ ጥቅም ባለውና በጣም ውድ በሆነው መንገድ እንድከተለው ይላል። ኢብራሂም ዓለይሂ ሰላም እስማዒል ልጁን ከሚስቱ ጋር ወስዶ የምንም ውሃ ወላ ምን የሌለበት ቦታ ግን ምን አለ? የአላህ ቤት አለ። ስለዚህ ቤት ስንከራይ ምን አለ አካባቢው ላይ? እስላማዊ መርከዝ አለ የለም? እሱም መጠየቅ አለብን። ካለስ ቁርአን ያስቀራሉ አያስቀሩም? መድረሳ አለ የለም? ይሄን መጠየቅ አለብን እንጂ low income ነው ውድ አይደለም የመሳሰሉት እሱን ብቻ አይደለም ማየት ያለብን። እሱን አይተን እንገባና ከዛ በኋላ መጀመሪያ እኛ ልናተርፍ የፈለግነው 100 ብር 200 ብር ልጁ ሌባ የሆንና ወይ ልጅሽ drug ይለምድና በየቀኑ ብዙ ብር ይወስድብናል። አላህ ይጠብቀንና ማለት ይሄ ደግሞ በጣም የታወቀ ነው። እኔ አንዳንድ ጊዜ እስር ቤት ሄጄ አስተምራለሁ። አንዳንድ ጊዜ ቨርጂኒያ አካባቢ አንዳንድ እንትኖች ተቅሪሮች እናነባለን። ብዙ በ drug በምናምን የተለከፉ ኢትዮጵያውያንና ሶማሌዎች እስር ቤቱን የሞሉት እነሱ ናቸው። ስለዚህ ምናልባት ካላመናችሁ መሄድ ነው። እስር ቤት ሂዱና ዘይሩ እስኪ ሂዱ። ስንት ኢትዮጵያውያን ታሰረ፣ ስንት ሌላ ታሰረ፣ በደንብ ጠይቁ። ምንም ችግር የለም። ስለዚህ ያ አንዱ ልጅ የኛ ቢሆንስ? ወላሂ ያለፈው ረመዳን እኛ ጋር ቨርጂኒያ አሌክዛንድሪያ አካባቢ overdose የ16 ዓመት ልጅ ሞቷል በ drug። ማቀው ሙስሊም፣ ግልጽ ነው። ስለዚህ በጣም አደጋ ላይ ነን። አካባቢያችንን ለራሳችን ስንል ነው። አሁን ኢንሻአላህ ማታ እባካችሁ የኢማስን እንትን ለማጠናከር መድረሳውን ከፍ ለማድረግ ብር ስጡኝ ስል ትላላችሁ። ያው ጀመራቸው ብር ሊጠይቁ ምናምን። ግን ልጆች ቢማሩ አካባቢው ጥሩ ቢሆን ከተቻለ ኢማስ አድጎ ትልቅ መድረሳ ቢኖረው የራሱ high school ቢኖረው የራሱ ኮሌጅ ቢኖረው አለቀ አይደል? ይሄን የሚያረጉ community ዎች ብዙ አሉ። አልሐምዱሊላህ። ለምሳሌ እኛ አካባቢ አልሁዳ የሚባል ኮሌጅ አለ። ህንዶች ራሳቸውን አጠናክረው ከልጅ ከ KG ጀምሮ እስከ ኮሌጅ ድረስ በቃ የራሳቸው ቁርአን ሲያቀራ፣ ኪታብ ሲቀራ፣ ዲኑን ሲማር የሚማራቸው የሚያያቸው ነገሮች የተመጠኑ ናቸው። የሚያያቸው የ cartoon movie ዎች በእስልምና የተቃኙ ናቸው። በስነ ስርዓቱ ይማራል። ስለዚህ ይሄንን ማድረግ ግዴታችን ነው እንጂ እዚህ ጋር መተን ትውልድ እንታደግ በ19 ምናምን ኮንፈረንስ ሄደን መጣን ብለን አይደለም መመለስ ያለብን። ምን አገኘን? ይሄ ምን ማለት ነው? ትውልድን ልታደግ ማለት ሶስቱን አርካን ዛሬ ያስታወስኳችሁን አትርሱ። አንደኛ አባትና እናት እራሳችን ማለት ነው። አባት ልጁን ቁርአን ቤት ልኮ ሲያበቃ እሱ መኪና ውስጥ ቁጭ ብሎ ሲጃራ እያጨሰ የሚጠብቀው ከሆነ ልጁ የሚመኘው መቼ ነው እንደው እንደ አባቴ ቁርአን ቤት ሂድ የማልባልበት ጊዜና ቁጭ ብዬ ሲጃራ እያጨስ ልጄን የምልክበት ሰዓት መቼ ነው ብሎ ነው የሚመኘው። የዛ አይነት ልጅ መውለድ እንፈልጋለን። አንዳንድ እናት እንደዛው ቁርአን ቅራ ምናምን ትለውና እሷ ቁጭ ብላ ቴሌቪዥን ታያለች። ወይኔ እሷ እዛ ቁጭ ብላ ታያለች፣ እኔን እዚህ ቁርአን ቅራ ትለኛለች። በሆዱ ይልሻል፣ ፊት ለፊት አይልሽም፣ ግን በሆዱ ግን ይልሻል። ሁላችንም መጽሐፍ አንድ ቀን አንብቦ የማያውቅ አባት እናት ልጆቹን እንዴት ብሎ ነው አንብብ ብሎ እንትን የሚለው? أتأمرون الناس بالبر وتنسون أنفسكم وأنتم تتلون الكتاب أفلا تعقلون ይላል። እንዴት ብላችሁ ነው በመልካም ሰዎችን የምታዙት እራሳችሁ የማታደርጉትን አታስቡም ይላል አላህ ሱብሓነሁ ወተዓላ። ስለዚህ ወንድሞቼ እህቶቼ፣ የራሳችን መስተካከል ነው ልጆቻችን የሚያስተካክለው። ከዛ በኋላስ ይሄን ነው አረቦች ምን ይላሉ በአረብኛ ምሳሌ፣ إذا كان رب البيت للدف ضاربا فما كان من أهل البيت إلا أن يرقصوا ይላሉ። አባትየው ሳሎን ቤት ቁጭ ብሎ ድቤ የሚደበድብ ከሆነ ልጆቹ ደናሽ ከመሆን ሌላ አማራጭ የላቸውም ይላል። ምክንያቱም ድግ ድግ ሲልላቸው መንቀሳቀስ ይጀምራል። ግልጽ ነው። ስለዚህ የአባት የእናት act ማድረግ አለብን እንዲስታ። ሁለተኛው እንዳልኩት የአካባቢያችን ነው። አካባቢያችን ግን ሲባል በተለይ center ኦቻችንን፣ ቤታችንን፣ መድረሳ አካባቢ፣ መስጂድ ያለበት አካባቢ። አባት መቼ ነው እስኪ የ10ና የ7 ዓመት ልጆችህን መስጊድ ሱቢ ይዘህ ሄድከው መቼ ነው? በአላህ እስኪ እጃችሁን አውጡልኝ። ማን ነው ይዞ ሄደ? እስኪ እጁን ጧት ጧት ሁሌ አንድ አቡ ነቢል ማሻአላህ። ሴት አለ? ሴትማ የለም። كبر عليهم ራሳቸውም አይነሱም አይሄዱም ነው። እንደዛ ነው። ትነሳላችሁ? እሺ ማን? አንድ ማሻአላህ፣ አንድ ሶስት፣ okay። ስለዚህ ልጆቻችንን እኛ ነን ይዘናቸው። ለምሳሌ ኢማሙ ሻፊዒ ምን ይላሉ? كانت أمي፣ أمي ትላለች። أمي እናትየው ማለት ነው። በ7 ዓመታቸው حتى أتعلم القرآن وأحفظه أخذتني إلى بعيد من البادية ትላለች።
እዛ ከተማ ያለው አረብኛ የተበላሸ ነው አካባቢው። ስለዚህ የተሻለ አረብኛ ምላሴ ተቀኝቶ እንዲያድግ ይዤ ሄድኩኝ ትላለች። ይዛት የት? ገጠር ውስጥ ማለት ነው። ስለዚህ አፍሳህ በጣም አረብኛቸው የሚገርም ነው ኢማሙ ሻፊዒ። ለምን? በልጅነታቸው። ስለዚህ እህቶቼ፣ እናቶቼ፣ እኔንም ጭምር ሁላችንም ልጆቻችንን የምንሰራው እኛ ነን። ለዚህ ነው ነቢዩ ስ ሰለም ፈአበዋሁ ዩሃውዳኒሂ አው ዩነስራኒሂ አው ዩመጅሳኒሂ። አባት ነው፣ አባትና እናት ልጆቹን የሁድ ያረጉታል፣ ወይም ነሳራ ያረጉታል፣ ወይም መጁስ ያረጉታል፣ ወይም ኸርባን ያረጉታል፣ ያበላሹታል። ስለዚህ ሁለተኛው ነጥብ አካባቢያችንን ማስተካከል ነው። የመጨረሻውና ሶስተኛው ነጥብ የሚማረውና የሚያውቀው ነገር ምንድን ነው የሚለውን በደንብ ማወቅ አለብን። የሚያነበው መጽሐፍ፣ የሚያያቸው ነገሮች፣ ለምሳሌ ሌላው ቀርቶ movie የሚያይ ከሆነ፣ ካርቶን ፊልም ቅድም እንዳልኳቸው የሚያይ ከሆነ፣ የሚጫወት game የሚጫወት ከሆነ፣ ትምህርት ቤት ራሱ ሄዶ ሲማር ልጅ ታውራው፣ ዝም ብለሽ አውሪው፣ ዝም ብለን እናውራው ልጁን፣ እንዴት ነህ፣ እንዴት ነበር ትምህርት፣ ምን ተማራችሁ፣ ምን አሎ፣ ትንሽ እናውራው ልጁን። ምክንያቱም አንዳንዴ አንዳንድ አስተማሪ atheist ይሆናል፣ ምንም ሃይማኖት የለውም። ስለዚህ ጌታ የሚባል የለም፣ ስለ ጌታ እንዳታስብ ብሎ አስተምሮት ሊመጣ ይችላል። ስለዚህ ይሄ ልጅ እንዴት ነው መስተካከል ያለበት? ልታስቡበት መንገድ እንዲሆናችሁ ወይም እንዲሆነን መጠየቅ አለበት፣ ልጁ መታወቅ አለበት። ልጁ ስለ ተለያዩ የጾታዊ የወንድ ምናምን የሴት ግንኙነት የተበላሸ ነገር አስተምረውት ሊመጣ ይችላል። ያ ሰው በሚሆንበት ያ ልጅም እንደዛው አውርተነው frankly ግልጽ ሆነን በጥሩ ውይይት እንዲህ ነው እንዲህ ነው ብለን አስተካክለንለት ሊቃኝ ይገባዋል። መጽሐፍ ሲያነብ እንደዛው መጽሐፍ ሲመርጥ ምን አይነት መጽሐፍ ነው ይመርጠው? ሌላው ቀርቶ እኔ በቁርአን ደረጃ ቁርአን ስናስተምረው ምመርጥላችሁ በሒፍዝ ብቻ አንጫ ነው ልጆቹን። ይሄ ከሒፍዝ ትምህርት ቤት ከምን ከወሰድኩት ልምድ ነው ምነግራችሁ። እዚህም እንደዛው ልጆችን ሒፍዝ ብቻ እንዲያፍዙ በጣም ብዙ ሒፍዝ እንዲያፍዙ አንጫናቸው፣ ግን understand እንዲያረጉና እንዲወዱት እናርጋቸው ቁርአኑ። ለምሳሌ تبت يدا أبي لهب وتب ሲያፍዝ ዝም ብሎ የማላቀው ነገር ለምንድን ነው በቃል የሚይዘው ይለኛል አንዳንድ ልጅ። እውነቱን ነው፣ ያሳዝነኛል። ስለዚህ ምን ማድረግ አለብኝ? መንገር አለብኝ። አንድ አቡ ለሀብ የሚባል ሰው ነበር። በ simple way ማለት ነው፣ ግልጽ ነው። በ simple way እንደዛ አይነት አስተማሪዎች ያስፈልጉናል በአሁን ጊዜ። በነገራችን ላይ ኦንላይን ግቡና ኢንሻአላህ አልሁዳ የሚባል አስገቡ ኢንሻአላህ። እዛ ላይ የተለያዩ የቁርአን ቀሰሶች አሉ። የቁርአን ቀሰሶች ወይም የቁርአን history ዎች በጣም አጫጭር ማለት ነው። ስለ አቡ ጃህል፣ ስለ ነቢዩላህ ዩሱፍ ዓለይሂ ሰላም በ simple እንግሊዝኛ ለልጆች በሚሆን መልኩ የተዘጋጁ 2 ብር ምናምን ኦንላይን ግዙት፣ ምን ይጎዳቸዋል? ስለዚህ Tom and Jerry ከሚያይ ሌላ Tom and Jerry የሆኑ ሰሓባዎች አምጡለት። ሌላ ሁለት ሰሓባዎች ሙዓዝና ሙዓወዝን የእነሱን ታሪክ ቢያነብ ይሻለዋል። ሌሎችም ታሪኮች አሉ። እነዛን እንዲያነብ አይምሮውን በቁርአን እንዲቃኝ ማድረግ አለብን። ለዚህ ነው ሰሓባዎቹ ረዲየላሁ ዐንሁም ወይም ከሰሓባዎቹም በኋላ ኢብኑ አባስ ታውቃላችሁ፣ እድሜው ገና 7 ከዛ 13 ሲሆን ሙፈሲር ነበር። ስለዚህ አለን ማለት ነው፣ አቅሙ አለ፣ ልጅ ሊማር ይችላል ማለት ነው። ኢማሙ ሻፊዕ حفظت القرآن لسبع ይላሉ። ቁርአንን የሐፈዝኩት በ7 ዓመቴ ነው ይላሉ። وحفظت الموطأ لعشر፣ 900 ምናምን የሚሆን ሐዲስ ያለበት ሙወጣ የሚባል ኪታብ አለ። በ9 ዓመታቸው ነው የያዙት በቃላቸው። አንዳንድ ህፃናቶችን ሞክሬያቸዋለሁ እኔ ጋር እዛ ሰላም ፋውንዴሽን እኛ ጋር አንዳንድ ልጆችን ሌላው ቀርቶ እንኳን ቁርአን አይደለም አንዳንድ በጣም ከባድ ለውድድር የቀረቡ የአረብኛ አይነቶች በጣም ከባድ የሆኑ ማለት ነው። እስኪ ልሞክራቸው ብዬ አንድ ቀን ይሄን የሐፈዘ ልጅ 10 ብር እሰጠዋለሁ አልኩኝ። የዚህ ሀገር ልጅ ማሻአላህ ብር ይወዳሉ። እኔ ትንሽ ልጅ አፍዞ ነው የሚመጣው፣ ስለዚህ አንድ 10 ብር ብከፍል ነው ወይም አልከፍልም ብዬ ነው እንደዛ አይነት ነገር ውስጥ የገባሁት። በሚቀጥለው ቀን አንድ አራቱ አፍዞ መጡ። ስለዚህ 40 ብር ከፈልኩኝ። ግን ደስ ብሎኛል።
ወላሂ የሚገርም ነው። ይሄ አልአስማዒ የሚባል አንድ የአረብኛ በጣም ታዋቂ የሆነ ሰው አለ። እሱ ብቻ ነው ያለው ያንን አረብኛውን ግጥሙን። ከዛ በኋላ ያሉት ሰዎች እኔንም ጨምሮ ምናልባት ወር ሙሉ ለፍተን ምናምን ብለነው ነው ያልነው ማለት ከባድ ነው። ያንን ልጆች ላይ ልሞክረው እስኪ ወላሂ ልጆቹ ያሐፍዙታል። እንደ ባንግላዴሽ ሌላው ቀርቶ ራሻ እንትን ውስጥ ቺቺኒያ ምና እዛ ውስጥ ውስጥ ያሉት በጣም ለአረብኛ ሩቅ የሆኑ ሰዎች በ7 ዓመታቸው በ9 ዓመታቸው ቁርአን የሐፈዙ መዓት ሰዎች እናያለን። መዓት ግን ለምን? በደንብ ስለሰሩባቸው ነው። አባትየው እናትየው ገና ከልጅነቱ እናት አባት ቁርአን እየቀሩ ነው የሚያስለምዱት ከልጅነታቸው። አንዳንድ የቁርአን ማዕከሎች ድሮ በጣም እጓዝ ነበረ፣ የቁርአን ውድድሮች ቦታ ላይ በጣም እጓዝ ነበር እና አንዳንዴ ካጋጠመኝ ሑፋዞች የ5 ዓመት ልጅ ቁርአን ሐፊዝ አጋጥሞኝ ያውቃል። ግራ እጁና ቀኝ እጁን እንኳን በደንብ አይለይም። አንዴ በግራ እጁ ይጠጣል፣ አንዴ ምንም ችግር የለበት፣ ግን ቁርአን ሐፍዟል። ሱብሓነላህ። አላህ ቁርአን ላይ ይላል ፈኢነማ የሰርናሁ ቢሊሳኒከ ሊቱበሽረ ብሂ ልሙተቂነ ወቱንዚረ ብሂ ቀውመን ሉዳ ይላል። ምን ማለት ነው? ይህንን ቁርአን በምላስህ ላይ ገር አድርገነዋል ይላል አላህ። አቁም ነው መሰለኝ። ይህንን የተነቀለ ነገር አለ ይሰማል። እስቲ ክፈተው። Okay፣ አልሐምዱሊላህ። ይህንን ቁርአን ይላል አላህ Subhanahu Wa Ta'ala ሱረቱል መርየም መጨረሻው አንቀጽ ላይ ፈኢነማ የሰርናሁ ቢሊሳኒከ ሊቱበሽረ ቢህ ልሙተቂን፣ አላህን የሚፈሩ ሰዎችን እንድታበስርበት ዘንዳ ይህንን ቁርአን ምላስህ ላይ ገር አደረግነው ይላል አላህ። ገር አደረግነው። በጣም ገር ነው ለሞከረው ሰው፣ ለለፋ ሰው፣ ትንሽ ጊዜ ለሰጠው ሰው በጣም ገር ነው። ማንም ሰው ሊለፋና ሊሰራው የሚችል ነው ይሄ። አላህ ይወፍቀን ሁላችንንም። ስለዚህ ትምህርታችንን በቁርአን እንደዚሁም በሱና የነቢዩ ሰለላሁ ዐለይሂ ወሰለም በጣም basic በሆኑ ነገሮች በተለይ أركان الإسلام ለምሳሌ ቀለል ያለ እንዴት ነው understand የሚያደርገው፣ በመላኢካ ማመን ምን ማለት ነው፣ በመጨረሻ ቀን ማለት በ simple way በጣም በትንሹ ከዛ እየደጋገምን ልጆቻችን እንዲይዙ ካደረግን በጣም አንዳንድ ዝርዝር ውስጥ አንግባባቸው፣ አናስጨንቃቸው። በጣም ግን ኮንክሪት የሆኑ እንደ أركان الإسلام፣ أركان الإيمان የእንትን አይነት ነገር ይሄ አንዳንድ በተለይ ልጆቻችን ትንሽ አደግ ሲሉ ሴቶቹ በተለይ ከወንድ ጋር ባላቸው ግንኙነት ፍራንክ ግልጽ ሆነን ማውራት፣ እንደዚህ የማይገባ ነው፣ ይሄ አይብ ነው፣ ይሄ አይገባም፣ ይሄን አድርጊ፣ ይሄን አታድርጊ ማስተማር ማሳወቅ ምንም ነገር ችግር የለውም። እውቀታቸውን ሁሌ ማረቅ አለብን። ምክንያቱም ያለ እውቀት ምንም ቦታ የለንም። ለዚህ ነው አላህ ቁርአን ላይ አባትና ልጅ፣ ልጅና አባት ማውራት እንዳለባቸው፣ የሚያወሩትም ነገር ደግሞ ሁሌ በዋና ጉዳይ ላይ መሆን እንዳለበት ሲያሳየን ሱረቱ ሉቅማን በቀደም የኢድሪስ የማን ልጅ ናት ቁርአን ስትቀራልን የነበረው? የፉአድ ወንድማችን ልጅ ሱረት ሉቅማን በጣም ደስ በሚል አይነት ሁኔታ ስታዩት እነሱም ሲተረጉሙልን ነበር። አባትየው ሉቅማን የሚባለው ነቢይ ይሁን ወይም ሌላ ይሁን ምንም አልተገለጸም። ግን ክብሩ ግን ከፍ ያለ ነው። ለምን እንደሆነ ታውቃላችሁ? እንደ አባት ትልቅ የሆነ ለአባቶች በሙሉ ሞዴል እንደሆነ ስላስቀመጠው ነው አላህ Subhanahu Wa Ta'ala። وإذ قال لقمان لابنه وهو يعظه يا بني لا تشرك بالله إن الشرك لظلم عظيم ይላል አላህ። አባት ያለው ጊዜ ስማ ልጁን መጀመሪያ ሲያናግረው ራሱ ብዙ ጊዜ እውቀትን ልጆች እኛ ከኛ በተለይ የማይወስዱበት አንዳንዴ አስተማሪዎችም ቅድም አንድ እህቴ ስታስታውሰኝ ነበር፣ አንዳንድ የቁርአን ትምህርት ቤት ሁለተኛ ቁርአን ቤት እንዳትሄድ የሚያደርጉ አሉ። ያ ቡነየ ልጅዬ ገብቷቸዋል፣ በአረብኛው ማለት ነው። ልጅዬ የማቆላመጥ አይነት ነው። እንደዛ ብሎ ጠርቶ ነው የሚመክረው እንጂ የመጀመሪያው እኔ ትዝ ይለኛል በሕፃንነቴ አንድ የቁርአን አስተማሪ ነበሩ። ቁርአን አውጡ እያሉ እስከምናወጣ ግን እንመታ ነበር።
ገና እኮ አላወጣንም እኮ፣ ገና እኔ ላወጣ ገና ቁርአን አውጡ ቁርአን አውጡ ጧ እኔ አይረሳኝም እስካሁን። ለምን እመታለሁ? ለምን ይመቱኛል? ግልጽ ነው። የማይመታ ልጅ አለ እዛ ውስጥ። እርግጥ አንዳንዴ የሚመታ ልጅ ይኖራል። ግን በምን አይነት ነው የምንመታው? የት አገር ነው ያለ ነው? እሱ ሁሉ መታሰብ አለበት እንጂ አሁን ገና ልጁን ቆጣ ስትለው child abuse ነው ልደውል ነው 911 እያለ እንዴት ብለህ ነው የምትመታው? ወይም ደግሞ ገና ከወዲሁ እንዲፈራ እኔ قل يا أيها الكافرون ላይ አቁሞ የሮጠ ልጅ አለ እስካሁን ድረስ ትልቅ ሰው ምን ሆነ ነው ስለው قل يا أيها الكافرون እየደጋገምኩ ሳስቸግራቸው ኡስታዙ አናቴን በረቀሱት በትልቅ ጣውላ። ከዛ በኋላ ከዛ ቁርአን ቤት ቢባል አስጠላኝ አለ። አንዳንድ አባት አለ ቁርአን እዚህ ጋር ያቀርባል፣ አጠና እዚህ ጋር ያቀርባል። ልጁ ቁርአኑን ያያል በአንድ አይኑ፣ በአንድ አይኑ አጠናውን እያየ እንዴት ይቅራል? ስለዚህ ይሄ የአስተማማር ዘዴያችን እውቀት የሚባለውን ነገር ስንሰጥ ያ ቡነየ ያ ቡነየ ግልጽ ነው። አንዳንድ ጊዜ ያ ከልብ ና የሚል ልጅ እናት አለች። በጣም የሚገርም ያ ሒማር ተዓል እንዴት ብሎ ነው ልጁን አህያው ና እያልሽ የምታስተምሪው እንዴት ይሆናል? እና ያ ቡነየ ልጅዬ ገብቷቸዋል። እና አሪፍ ስም ጠርቶ ምን ይለዋል? ያ ቡነየ وإذ قال لقمان لابنه وهو يعظه يا بني لا تشرك بالله በአላህ ላይ እንዳታጋራ ብሎ ስለ አላህ ይነግረዋል። ከዛስ إن الشرك لظلم عظيم ሽርክ ማለት ከባድ ነው እያለ ስለ ሽርክ ያስረዳዋል። ልጅ ነው፣ ልክ ነው፣ አስተምረው፣ ችግር የለውም። ትልልቅ ነገር እየተማሩ ነው የመጡት ያሉት። የአላህ ጉዳይም ሲሆን simple በሆነ መልኩ ይማር። Complicated ነገር ውስጥ አታስገቡት። ይሄ አሁን ለትልልቆቹ የማይበጃለ አንዳንዱ ገና ሲጀምር አላህ የት ነው ብሎ የሚጀምር እንደዚህ አስተማሪ በጣም ነው ነውረኛ ነገር ነው። ምን አገባ? ሁልጊዜ እጄን ማነሳው ያ አላህ ብዬ እጄን ወደ ላይ ነው ማነሳው። በቃኝ፣ ሌላ ዝርዝር ውስጥ አትክተተኝ። ግን ወደ ሌላ ሌላ ነገር ውስጥ ልጁን መክተት የለብንም። በትክክሉ አላህ የሚባለውን እንዲያቅ፣ ነቢዩን እንዲያቅ፣ ሶላት የሚባለውን እንዲያቅ። ከዛ ምን አለው ይላል? يا بني أقم الصلاة وأمر بالمعروف وانه عن المنكر واصبر على ما أصابك إن ذلك من عزم الأمور። እዩ የመከሩት ምክር አንደኛ يا بني أقم الصلاة፣ ሰላትን ቀጥ አድርገህ ስገድ ልጄ ሆይ። ስለዚህ የሰላትን value የሰላትን ትልቅነት ልብ ውስጥ ይተክሉለታል። የሚጀምሩበት ትልልቅ ጉዳዮች ናቸው የሚያነሱበት። አንዳንድ እናት ልጁን ስገድ ብላ አታውቅም፣ ግን በግራ በላ ብላ አናት አናቱ በግራው ቢበላ ይሻላል፣ ቢሰግድና በግራችሁ ቢበላ ይሻላል ከማይሰግድ ልጅ። ግልጽ ነው። Priority ያችንን ማወቅ አለብን። በአንዳንድ ነገሮች ላይ በጣም እናጠብቃለን። በአንዳንድ መጥበቅ ባለበት ነገር ላይ ደግሞ አናጠብቅም፣ አናስበውም። ሱብሒ ሰላት ተነስ ማለት ትልቅ ነገር ነው። አላህ ቁርአን ላይ ስለ ነቢዩላህ እስማዒል ቅድም ያልኳችሁ ኢብራሂም አላህ ትልቅ ምሳሌያችን ነው ብለናል። ኢብራሂም ያሳደገው እስማዒል አላህ ምን ይለዋል? واذكر في الكتاب إسماعيل إنه كان صادق الوعد وكان رسولا نبيا وكان يأمر أهله بالصلاة والزكاة وكان عند ربه مرضيا ይለዋል አላህ። ምን ማለት ነው? እስማዒል አላህ ዘንድ በጣም የተወደደ ትልቅ ነቢይ ነበረ። የእሱን ትልቅነት አላህ ምን ያህል የወደደው እንደሆነ ገለጸና ግን ለምንድን ነበር ይሄን ያደረገው አላህ? ምክንያቱም ይልና ወካነ ያእሙሩ አህለሁ ቢሰላቲ ወዘካቲ፣ ምክንያቱም ቤተሰቦቹን በሰላትና በዘካ ያዝ ነበረ ይላል። ቅድም እንዳልኩት አባትየውም ከተኛ እናቶቹም ከተኙ ሁሉም ከተኛ ለትምህርት ቤት ብቻ ነው alarm ሞልተው የሚነሱት። በነገራችን ላይ አንዳንድ ዑለማዎች እንደነ ሸኽ ዑሰይሚን አንዳንዱ አንድ እናት ወይ አንድ አባት ሆን ብሎ ሰላት እንዲያልፍ ብሎ ለትምህርት ቤት ብቻ ብሎ alarm ከሞላ ይከፍራል ብለዋል። ሆን ብሎ ማለት ሰላት እንዲያልፈው ሆን ብሎ አውቆ ነው። من ترك الصلاة متعمدا አውቆ ነውና የተወው ማለት። ግን አንዳንዶቹ ዑለማዎች ምን ይላሉ? አይ አውቆ የሚለው ምን መሆን አለበት? ሰላቱ መሰገድ የለበትም ብሎ ከፍሮ ወይም ክዶ መሆን አለበት ይላሉ። ያቺ ናት ትንሽ እንደው room የምትሆነን ብዙዎቻችን።
ግን ከባድ ነው ነገሩ፣ በጣም ከባድ ነው። ስለዚህ ሆን ብለን በተለይ ልጁን ምንድን ነው የምናስተምረው? ልጁን እየነገርነው ነው ማለት ነው። ሱብዒ ሰላት it's not important እያልነው ነው። ቁርአን የቁርአን ቤት ፕሮግራም ሲሆን አርፍደን ተኝቶ ችግር የለውም። እሁድ ቅዳሜ ምንም ችግር የለውም። ተኝተ ማታ ችግር የለም። ቴሌቪዥን ስታይ እደር ብትፈልግ። ከዛ በኋላ ጠዋት ይመጣና ይተኛል እኛ ጋር ቁርአን ቤት። ምክንያቱም ቁርአን is not important፣ ቁርአን important አይደለም። ይሄን ነው እያስተማርነው ያለው። ግን ትምህርት ሲሆንስ tomorrow you are going to school፣ ተነስ ተኛ፣ በጊዜ ያስተኙታል። ስለዚህ ልጁ ምን ይማራል? ወዲያው ኦ ተነስ ረፈደብህ፣ ጎትታ ቁርአን ከሆነ አብሽር ትደርሳለህ፣ ምንም አይሉም ኡስታዝ፣ እንደዛ ነው ይባላል። ልክ ነኝ አይደለሁም? ይሄ ነው አህዋላችን። ይሄ ምንን ያስተምረዋል? ልጁ ቁርአን ይሄን ያህል አስፈላጊ አይደለም የሚለውን ከወዲሁ እያስተማርነው ነው ማለት ነው። ስለዚህ ሳጠቃልለው ወንድሞቼ እህቶቼ፣ ቁርአን አላህ በሚገልጽልን መሰረት አባት ከልጁ ጋር እውቀት የሚባለውን ነገር መዝራት አለበት። እሱ ካልቻለ እውቀት ግን የሚያገኝበት ቦታ፣ የተስተካከለና መልካም የሆነ እውቀት የሚያገኝበት ቦታ ልጁን መውሰድ አለበት፣ ማስተካከል አለበት። እውቀት ማለት ልክ እንደ ምግብ፣ እንደ መጠጥ፣ ምግብ ይበላል፣ ሰውነቱ ይፋፋል፣ ውሃ ይጠጣል፣ ከዛ ደግሞ እንደገና ሌላም፣ ከዛ የሚቀረው ነገር ምንድን ነው ማለት ነው? እውቀት ነው። አይምሮ ካልፋፋ፣ አይምሮ በቁርአን በሐዲስ ወይም በጥቅም ባላቸው ነገሮች ካልተመገበ የዛ ራቁት ነው የሚሆነው። ስለዚህ act የሚያደርገው እንደሚያውቃት ብቻ ነው። ብዙ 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 ወንድሞችና እህቶች ልጆቻቸው ካደጉ በኋላ ትልልቅ ሆነውባቸው በጣም ያስቸግሯቸዋል። ለምን? መጀመሪያውኑ ተኮትኩተው በእውቀት ስላላደጉ አላያውቁትም ነው። መጀመሪያ የማያውቁትን ነገር እንዴት ነው የሚጠየቁት? አያውቁትም። በጣም የሚያሳዝነው እንደ መዝጊያ የማደርግላችሁ ቅድምም እንደ መጠቆም አድርጌዋለሁኝ። እናትና አባት ልጆች ላይ ጥሩ የሆነ ተሳትፎ አድርገው ልጁን በደንብ ጥሩ መንገድ ካላስያዙት ልጁ የውመል ቂያማ ይከሳቸዋል። ሱብሓነላህ፣ ልጅ ይከሰናል። قال ادخلوا في أمم قد خلت من قبلكم من الجن والإنس في النار كلما دخلت أمة لعنت أختها። እነዚህ ከታች የመጡት ጀኔሬሽኖች ከላይ የነበሩትን የሚራገሙበት ቀን ይመጣል። ከዛም አላህን ስብሓነሁ ወተዓላ ያ አላህ እነዚህ አባቶች ናቸው ለዚህ ያበቁንና እነሱን ربنا آتهم عذابا ضعفا من النار፣ እነሱን ቅጣቱን double አርግባቸው ብለው ልጆች አባት እናታቸውን ይከሳሉ ይላል አላህ ስብሓነሁ ወተዓላ። ከዛ አላህ ምን ይላል? قال لكل ضعف ولكن لا تعلمون። ለሁላችሁም አንተም የልጅ ልጅ የተበላሸ ስለነበረ ተከሳሃል አንተም ብሎ ሁሉንም ضዕፍ አለ፣ ሁላችሁም double አለባችሁ ይላቸዋል አላህ። አላህ ይጠብቀን ኢንሻአላህ። በጣም ረጅም ሰዓት ነው ዝም አሉኝ እንትኖቹ የፕሮግራሞቹ ሰዎች የወሰድኩት። ስለዚህ እዚህ ቆሜ እንዳላደር ኢንሻአላህ ጥያቄ ካላችሁ ኢንሻአላህ የተወሰነች ጥያቄ ብቻ ልቀበላችሁ ኢንሻአላህ አሁን ባስተማርኩት ዙሪያ ላይ። ከዛ የሚቀጥለው አስተማሪ አልታየኝም፣ እየመጣ ነው ኢንሻአላህ። ናም እኔ ጨርሻለሁ ኢንሻአላህ። በአጠቃላይ ሶስቱን pillars አትርሱ ኢንሻአላህ። የዚህ የትውልድ ግንባታ ልጆች ላይ ጥሩ generation ለማምጣት አንደኛ አባት እናት ራሳቸው፣ ሁለተኛ አካባቢ፣ ሶስተኛ እውቀት፣ የሚወስዱት እውቀት። ሶስቱን ነጥብ አትርሷት። እነዚህ ሶስቱ ከሌለ H2O የለም፣ ውሃ የለም፣ አጣጡም ውሃ ማለት ግልጽ ነው። ኬሚስትሪ ነው ይሄ። እነዚህ ነገሮች ከሌሉ የለም ማለት ግልጽ ነው። እና በዚህ ጉዳይ ላይ ልንጠነክር ይገባል። አላህ ይወፍቀን ወንድሞች። እኔ ጨርሻለሁ ኢንሻአላህ።
እስከዚያ ፍንክችም አልልም የመጣው ቢመጣ ከበጎ ዓላማዬ።